HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። በተወዳጁ ብስራት ኤፍኤም 101.1 ላይ እንግዲህ ለቀጣይ 30 ደቂቃ ከኛ ጋር ቆይታ ታደርጋላችሁ። በዩቲዩብም ላይ እንዲሁ ልትከታተሉን ከፈለጋችሁ HD ስፖርት ብላችሁ ዩቲዩብ ላይ ተከታተሉን። የዓለም ዋንጫ ትኬት አብዝቶ ስለመፈለጉ እየተገለጸ ነው። ፊፋ ከወዲሁ ምን ሊያደርግ አቅዷል? አዲስ መረጃዎች ወጥተዋል። ከዚህ ጋር በተያያዘ ፓሪስ ሴን ጀርሜን አዲስ approach ሊከተል መሆኑም ተሰምቷል። ከዚህ በኋላ ኮከቦችን አልፈልግም ይለን ይሆን ወይስ ምንድን ነው የሚሆነው? ከፓሪስ ሴን ጀርሜን ጋርም የተያዘ እንዲሁ ምን አይነት መንገድ ሊከተል ነው የሚለውን ዛሬ በቆይታችን እናነሳለን። እንግዲህ አርጀንቲናና ፖርቱጋል ዓለም ዋንጫ ገብተዋል። ሜሲና ሮናልዶም እንግዲህ በዚህ ዓለም ዋንጫ ላይ ለመጨረሻ ጊዜ ወይስ ከዛም በኋላ ምን ይኖራቸው ይሆን? እንደ ብዙዎች ይሄ ዓለም ዋንጫ የመጨረሻ መድመቂያቸው ነው የሚል መረጃ ወጥቷል። ከዚህ ጋር የተያዘ አጠር ያለ ጉዳይ አለን። ትናንት ማምሻውን እንግዲህ ኤሪክ ቴንሃግ ወደ ዩናይትድ የሚሄዱበት የመጨረሻ እድል ቀርቦላቸዋል የሚል፣ ምናልባትም ክለቡ የአያክስ ኮንትራታቸውን ለማፍረስ ወይም ስለማፍረስ ጉዳይ እያሰበበት ስለመሆኑ መረጃ ወጥቷል። ይህንንም በቆይታችን የምናይ ነው የሚሆነው። የላካዜት የአንድ ዓመት ኮንትራት ወሬ፣ እንዲሁ የጆን ቴሪ እና የቼልሲ ደጋፊዎች በጋራ 10% የቼልሲን ድርሻ ለመግዛት በጨረታ ውስጥ ከሚገኙ ሶስት ባለሀብቶች ጋር ንግግር አድርገዋል። ከሁለቱም ቆንጆ ምላሽ አግኝተዋል የሚል መረጃ ወጥቷል። እነዚህን ያካተተ ቆይታን ከእናንተ ጋር እናደርጋለን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። እንደ ሁልጊዜውም ከባልደረባ ሁሴን ጋር ደግሞ ቆይታ አድርጋለሁ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ? ሁላችሁም ሰላም ብያለሁ። ጠፍተናል፣ ሁለት አልሰራንም።
እሑድ ዕለት እንግዲህ ለራሳችን ረፍት ሰጠን ነው የሚባለው እንደ ፕሪሚየር ሊጉ ወይስ ለለመዱን በጣም እንደሚከብድ አስባለሁ። ግን ያው መተናል አለን አልጠፋንም ለማለት እንግዲህ ከች ብለናል። ያውም በሬዲዮ ጭምር ነው የመጣ ነውና እስቲ ከዚህ ከፊፋ የዓለም ዋንጫው ትኬት ጉዳይ እንነሳ። ትኩስ ነው በነገራችን ላይ ይሄ መረጃ ካልሳሳትኩኝ ትናንት ማምሻው ላይ ወጣ ነው አይደል?
አዎ፣ ማምሻ ፊፋ ያወጣው ማለት ነው።
ያ በሱን ጀምር እስቲ።
አዎ ዴቭ፣ እንግዲህ ዓለም ዋንጫ almost አብዛኛዎቹ ታውቀዋል፣ ኃላፊዎች ብዙዎቹ ታውቀዋል። አውሮፓ ውስጥ ታውቀዋል። ምናልባት የዌልስና የዩክሬን ጨዋታ ነው ማነው የስኮትላንድና የዩክሬን ጨዋታ ያው በ June ይደረጋል ተብሏል።
ያ ከዛ ዌልስን ኃላፊው ከዛ ዌልስን ይገጥማል።
No, ዩክሬን የዩክሬን ጨዋታ ማለት ነው። ዩክሬን ጋር የሚጫወቱት።
አይ no፣ ዩክሬን ከማን ያልከ? ዩክሬን ስኮትላንድ ይጫወትና ከዛ ዌልስ በዚህኛው ወገን አልፋለች።
ከስኮትላንድ።
ስለዚህ ዌልስ እየጠበቀች ነው የሁለቱን አሸናፊ።
ያ ስለዚህ ለዩክሬን ሲባል June ተብሏል። በተረፈ ግን ያው አብዛኞቹ ኃላፊዎች ታውቀዋል። እንግዲህ ይሄ ዓለም ዋንጫ ዛሬ ሐሙስ ነው አይደለም? ነገ ነው የሚወጣው ድልድሉ እንደምታውቀው ካታር ላይ ዶሃ። ድልድሉ ሳይወጣ ምድቡ ሳይታወቅ የቲኬት ሽያጩ ግን ከወዲሁ በቃ እንትን ሆኗል። ምንድን ነው የሚባለው?
ጣሪያ ነክቷል።
ጣሪያ ነክቷል። በጣም አስገራሚው ነገር እሱ ነው። እና ምልህ ለምሳሌ እነ አልጄሪያ እና ካሜሩን ትላንት ለምሳሌ ካሜሩን ትላንት ነው ያወቀው ማለፉን አይደለም?
ከትናንት ወዲያ፣ yeah፣ ከትናንት ወዲያ፣ yeah፣ ማክሰኞ።
Sorry፣ ከትላንት ወዲያ ነው ያወቀው። ግን ቲኬቱ ተሽጦ ያለቀው December ላይ ነው። 2022 ሳንገባ ነው ያለቀው ቲኬቱ። እንግዲህ የመጀመሪያ ዙር ቲኬት ያለቀው። እንግዲህ ሰው ምን ያህል በቃ እንትኑን አይደለም ያው ደጋፊ ሳይሆን በቃ እዛ event ኡ ላይ ለመገኘት ነው የሚፈልገው ማለት ነው። ዳዊት፣ ለየት የሚያደርገው ነገር እሱ ነው። ለዚህም ነው በጣም ምልህ ውድ እንዲያደርግ ያደረገው። እንግዲህ የዓለም ዋንጫ ከ November 18 እስከ December 21 ነው የሚደረገው የዘንድሮ። ሌላው ደግሞ እንደመሰለኝ ዴቭ፣ ከ November 18 እስከ December 21 የብርድ ሰዓት ነው በአውሮፓና በአሜሪካ እና እዛ ዶሃ ደግሞ አየሩ የተሻለ ነው እና ክረምቱንም ለማሳለፍ ነው ጊዜውን ገብተዋል። እዚህ የነበረውን ክረምት በጥሩ ነገር ለማሳለፍ ይመስላል።
የቀወጠ ነው እንጂ ምን የተሻለ ነው? የቀወጠ አየር ነው እንጂ ምን ያው እንግዲህ ሙቀቱ እኮ ነው።
ለምን መሰለኝ ያልኩ ምክንያቱም በኋላ ገልጽልሃለሁ። እንዴት እንደ ዜናው ከሆነ በ2 ሳምንት ውስጥ ከ November 21 እስከ December 18፣ በ2 ሳምንት በ17 18 ቀን ውስጥ 804,186 ቲኬት ሸጧል ፊፋ በ2 ሳምንት ውስጥ። እና እነዚህ ቲኬቶችም በተመልካች እጅ ገብተዋል። እና ከነዚህ ቲኬት ውስጥ ከፍተኛው ቲኬት ቁጥር በመግዛት ቀዳሚ 10 ሀገሮችን ስንመለከት አንደኛ አዘጋጅ ሀገር ካታር ናት ብዙ የገዛችው ከነዚህ ከ800,000 ውስጥ ማለት ነው። ሁለተኛው አሜሪካኖች ናቸው የገዙት፣ USA ነው። ቅድም ያልኩ ነገር እንግዲህ። ሶስተኛ እንግሊዝ ናት። አራተኛ ሜክሲኮ ትቀመጣለች። አምስተኛ አረብ ኤምሬት፣ ስድስተኛ ጀርመን፣ ሰባተኛ ህንድ። ህንድ እንግዲህ የለችም ዓለም ዋንጫ ላይ፣ ህንድ ሰባተኛ ናት።
Yeah፣ በጣም ኳስ አፍቃሪዎች ናቸው። በጣም ኳስ ይወዳሉ፣ እንግሊዝ ኳስ በተለይ።
ህንድ እና ብራዚል ዘጠነኛ፣ አርጀንቲና ማነው ብራዚል ስምንተኛ፣ አርጀንቲና ዘጠነኛ፣ ሳውዲ አረቢያ 10ኛ። እነዚህ 10 ሀገሮች በቁጥር በብዛት ቲኬት የገዙ ሀገሮች እነዚህ ናቸው።
ሀብታሞቹ ናቸው የተሰለፉት። እባክህ፣ ሀብታሞቹ ናቸው የተሰለፉት።
አዎ፣ ግን አይደለም፣ የአውሮፓ እነ ፈረንሳይ የት አሉ? የሉም እኮ፣ እነ ፈረንሳይ የሉም። እና የአውሮፓ ሀገሮች አሁን እኮ እንግሊዝ ያው እግር ኳስን ስለሚወዱ plus ዓለም ዋንጫንም ያስባሉ። ምክንያቱም ያለፈው ዓመት በእንትኑ ላይ final ስለደረሱ ምናልባት ለሱም ይሆናል ልባቸው የተንጠለጠለው። እና ጀርመኖች ናቸው እንግዲህ። ከዛ ከሁለቱ ሌላ ግን ሌሎች ሀገሮች የሉም በአውሮፓ ውስጥ። ብራዚልና አርጀንቲና okay የእግር ኳስ ሀገሮች ናቸው ትላለህ። ሜክሲኮም ተመሳሳይ ነው ትላለህ። ሀገራ እነሱም የመሳተፍ እድላቸውም ያውቁት ነበር፣ ያውቁታል። ስለዚህ እነዚህ ግን ስትመለከት ብዙም ሀብታሞቹ አይደለም ትላለህ። ግን ይገርማል። በዚህ በ20 ቀን ውስጥ ግን 800,000 ቲኬት፣ 804,000 ቲኬት ያቀረበው ፊፋ ይሽጥ እንጂ የተጠየቀው ግን ስንት እንደሆነ ታውቃለህ? 17 ሚሊዮን ቲኬት ነው የተጠየቀው።
Wow!
አስበው፣ በዚህ በ20 ቀን ውስጥ 17 ሚሊዮን ቲኬት ተጠይቋል ፊፋ። ግን የሸጠው 800,000 ብቻ ነው። ምን አይገናኝም። ምንም ምን ያህል ያለው
ፍላጎትና
ፍላጎትና አቅርቦት ምንም እንትን አላለም። እና በአጠቃላይ ደግሞ አሁን ፊፋ ቲኬት ማቅረብ እንዲሸጥ የፈቀደው አጠቃላይ ሁሉንም ጨዋታ ነው የምልህ 2 ሚሊዮን ቲኬት ብቻ ነው። እንግዲህ አስበው። ስለዚህ አሁን December 18 2022 ያው ውድድሩ ይደረግ final ቲኬት final ኡ game ማለት ነው። በጣም የተፈለገው ደግሞ final እና መክፈቻውና የፍጻሜ no፣ መክፈቻውና semi final እሱን ሁሉም ገዝቷል።
Semi final
ማንም ድረስ ብቻ መግዛት አለብን ብሎ በአብዛኛው እሱ ተገዝቷል። እና የ final ኡ ብቻ 1.8 ሚሊዮን ጠያቂ ነው የነበሩት። Almost 2 ሚሊዮን በል፣ 2 ሚሊዮን አንድ game ለማየት 2 ሚሊዮን ሰው ጠይቋል። ፊፋ ግን ለአጠቃላይ ለሙሉ ጨዋታ 2 ሚሊዮን ቲኬት ነው ያቀረበው። አስበው ልዩነቱን እና በጣም የሚገርም። እና ሁለተኛው ዙር ቲኬት ሽያጭ አሁን ኤፕሪል 5 ይጀምራል። ፊታችን ማክሰኞ ይጀመራል። አሁን ማክሰኞ ዕለት ልዩ የሚያደርገው ምንድን ነው ዴቭ? ከ4 ቀን በኋላ ድልድሉ ከወጣ፣ የ group ድልድሉ ከወጣ ከ4 ቀን በኋላ ነው። አርብ ይወጣል። ስለዚህ ማክሰኞ እንግዲህ ያውቃሉ። ቢያንስ አሁን እውነተኛ ደጋፊዎች ናቸው ሊገዙ የሚችሉት።
ልክ ነው። ማከማጋ ነው ከምድባችን ውስጥ ማን አለ ያውቃሉ በደንብ።
አዎ፣ እንግዲህ አርብ ዕለት ነገ ከምሽቱ 12 ሰዓት almost በኢትዮጵያ ሰዓት አቆጣጠር አካባቢ ነው ድልድሉ የሚመጣው። እና ታዲያ አሁን ይሄ ቲኬት ሽያጩን በተመለከተ በሚቀጥለው ኤፕሪል 5 ቲኬት ስለሚሸጥ ለዛ ከፍተኛ ጥያቄ ስላለ ፊፋ ምን ወሰደ? እጣ ማውጣት፣ ሎተሪ። አንተ ኦንላይን ትሞክራለህ።
ከዛ እጣ ከደረሰ ትገዛለህ።
ሎተሪ ከወጣለህ ትገዛለህ። ካልደረሰ ግን በቃ ማየት አትችልም ማለት ነው።
የሚገርም ነው። እና ፍላጎት ከፍተኛ ነው።
እንዴ በጣም ዴቭ፣ እና የሚገርም ነው በጣም። እና ኤፕሪል 5 እንግዲህ የሚደረገው ሽያጭ ልዩ የሚያደርገው ቅድም እንዳልኩ ደጋፊዎች ስላሉ ነው። በተረፈ ግን አሁን ለምሳሌ ስኮትላንድ እና ዩክሬን ጨዋታ የሚጠብቁ አሉ። እንግዲህ ስኮትላንዶችም አሁን እንግዲህ ይጠብቃሉ ማለት ነው። ስኮትላንድ ከዩክሬን ነው የሚጫወቱት ዴቭ።
Yeah፣ ስኮትላንድ ከዩክሬን ይጫወትና ዌልስ በዚህኛው መስመር አልፋ እየጠበቀች ነው የሁለቱን አሸናፊ በነገር ላይ።
Yeah፣ እና ስለዚህ አሁን እነሱ ደግሞ ገና እንግዲህ እነሱ ሁሉ ቲኬት ገና ይፈልጋሉ ማለት ነው። እና
ልክ ነው።
ሽያጩ የሚከናወነው እንትን ላይ ነው። ያለፈው የመጀመሪያ ዙር 800,000 ቲኬት የሸጡት first come first serve በሚለው ነው። የመጀመሪያ የጠየቀ መጀመሪያ ያገኛል በሚለው። ሁለተኛው ግን በጣም ጥያቄ ስለበዛው ወደ ሎተሪ ነው የገቡት።
የሚገርም ነው።
እና ይህን ይመስላል። እና እንዳልኩ የመክፈቻውና የመዝጊያው ቲኬት በጣም ተፈልጓል ከሁሉም። አሁንም ማንም ሰው እንግዲህ ከማክሰኞ ጀምሮ ማለት ማንም ኢትዮጵያዊ መሄድ ከፈለገ እና እድል ካገኘ fifa.com/tickets ገብቶ መግዛት ይቻላል። ኦንላይን
መሞከር ይችላል። እድሉን፣ የዕጣ እድሉን ማለት ነው።
አዎ፣ ምልት ይጠይቋል። ፓስፖርት ቁጥር ይጠይቁሃል። የምትፈልገውን ቁጥር አይተህ ቀላል ነው። እኔ ያለፈው ጊዜ እንትን ብዬው ነበር፣ process አድርጌው ነበር እና እንትን ነው፣ ቀላል ነው። እንትን ለማለት ያው ካርድ ይፈልጋል፣ debit or credit card ይፈልጋል እንትን ለማለት። እና በተረፈ ይሄ ነው። እና እንግዲህ ምን ያህል የኳታር ዓለም ዋንጫ ልዩ መሆኑን አንድ ደግሞ ሌላው ልዩ ነገር የሚያልቀው ለመጀመሪያ ጊዜ ነው ኤሽያ የተደረገው። ካታር ደግሞ በዚህ በዓለም ዋንጫ ዝግጅት ትኩረት ስባለች። ታውቃለህ፣ ስቴዲዮም በጣም ከፍተኛ ገንዘብ አውጥታለች። ዘመናዊ ባቡሮች፣ ሆቴሎቻቸው፣ መስተንግዷቸው በጣም ጫፍ የረገጠ ነው እና ኳሱን ብቻ ሳይሆን ተዝናንተህ በደንብ vacation ን እረፍትን አሳልፈህ መምጣት እንደምትችል ነው እየተነገረ ያለው። ገብቶሃል? እና ስለዚህ እነዚህም ነገሮች ናቸው ይበልጥ ሀገሪቷን ወደ በተለይ በዚህ በቱሪዝም እንትን ላይ ትልቅ ተጽዕኖ እንደሚፈጥር ግልጽ ነው። ዴቭ፣ ስቴዲየሞቻቸው በጣም በጣም high class ናቸው። እነሱ መጎብኘት ራሱ ዓለም ዋንጫ እንኳን ካለቀ በኋላ ወደ ኳታር ለመሄድ ሰው ሁሉ ሄዶ ተዝናንቶ ለመምጣት ፍላጎት እንደሚጨምርለት፣ ለቱሪዝሙ ላይ ከፍተኛ ተጽዕኖ እንደሚፈጥር ግልጽ ይመስላል ዴቭ።
ልክ ነው። ድግስ አይደል መቼም እንግዲህ ትልቅ ድግስ እኮ ነው፣ ቀላል ድግስ አይደለም ለኳታሮች። እንግዲህ እዚሁ ዓለም ዋንጫ ላይ አይደለ እንግዲህ ያው የአርጀንቲናዊ ድንቅ ሊዮኔል ሜሲ እና የፖርቹጋሉ ድንቅ ሊዮኔል ሜሲ፣ I mean ክርስቲያኖ ሮናልዶ በትልቁ ምናልባትም ለመጨረሻ ጊዜ ልናያቸው እንችላለን የሚል መረጃ ወጥቷል። ለነገሩ ሰሞኑን ሁሉ በተለይ የሮናልዶን አለማለፍ፣ የሮናልዶን እንግዲህ በስተመጨረሻ ምን ይሆናል በሚል የፖርቹጋል አለማለፍ ተከትሎ ሲጠበቅ ነበር። እንግዲህ እሱ ካለፈ በኋላ ወሬው ሁሉ ያው እነዚህ ሁለቱ ድንቆች በስተመጨረሻ የሚያበቡበት መድረክ ኳታር ነው የሚለው ዜና ጠንከር ብሎ ወጥቷል። ስታስበው ከሁለቱ አንዱ ቢቀር ኖሮ already ሜሲ ቀድሞ ማለፉን ስታስብ ምናልባት የሆነ በቃ የሚፈጥረው ነገር አለ። እርግጠኛ ሆኜ ነው የምነግርህ፣ ክርስቲያኖ ሮናልዶን በፖርቹጋል ባይወከል ኖሮ አንድ የሚጎል ነገር እንዳለ ማሰብ ትችላለህ። ምክንያቱም እነዚህ ሁለቱ ተጫዋቾች ዓለም እግር ኳስ ላይ የፈጠሩት ተጽዕኖ እጅግ ትልቅ መሆኑን በጣም ትልቅ ነው እና ለኳታሮችም ራሱ የሁለቱ መምጣት ትርጉሙ ምን ያህል ትልቅ ሊሆን እንደሚችል ማሰብ ትችላለህ።
Brand ኣቸው ትልቅ ነው፣
በተለይ ደግሞ እንደው ያስበዋል ሁለቱ እርስ በርስ ቢገናኙ በዓለም ዋንጫ ፍጻሜ or አንድ ትልቁ ቦታ ላይ ብለህ ስታስብ አስገራሚ ሊሆን እንደሚችል ነው የምትጠብቀው። እና እንግዲህ 37 እና 35 ዓመታቸው ነው ሁለቱም ተጫዋቾች። አስገራሚው ነገር አምስት ዓለም ዋንጫ ነው የሚሆነው። አምስተኛ ዓለም ዋንጫ ተሳትፏቸው ነው የሚሆነው። በትንሹ ስታሰላው እንግዲህ በ20 ዓመት 20 ዓመት በትልቅ ደረጃ እነዚህ ሁለቱ ተጫዋቾች ነግሰዋል ማለት ትችላለህ። እና እድሜ እንግዲህ ክፉ ነገር ነው። እድሜን ሁሉ ፉርሽ አድርገው ሪከርዶችን፣ ዋንጫዎችን፣ ሽልማቶችን ሁሉ እነዚህ ሁለቱ ተጫዋቾች ያሳኩ ናቸው። በስተመጨረሻ ግን እንግዲህ ያው ቀኑ መድረሱ አይቀርም። ያው እድሜ ለሁሉም ገደብ አለው እና የእነዚህም ተጫዋቾች መጨረሻ ይሄ ዓለም ዋንጫ ይሆናል ነው የሚለው ዘገባው። ከኳታር በኋላ በሚል ተጠይቆ ሊዮኔል ሜሲ ሁሉንም ነገር አጤነዋለሁ ብሏል። በነገራችን ላይ ሊዮኔል ሜሲ በሰጠው አስተያየት ሰሞኑን ሁሉ መነጋገሪያ ነበረ። ፍንጭ ሰጥቷል። 2016 ላይ ኮፓን ሲያጣ ለጥቂት ጊዜ ከብሔራዊ ቡድን ራሱን አግሎ ነበር። ያ ግን ጊዜያዊ ነበር። እድሜውም ብቃቱም ትልቅነቱም እንደተጠበቀ ነበር። አሁን ግን አይመስልም። ከኳታር በኋላ በእርግጥም አስብበታለሁ ብሏል ሊዮኔል ሜሲ። በእርግጠኝነትም እንደሚያስብበት ይጠበቃል ነው የተባለው። ለብዙዎች ዓለም ዋንጫው በኋላ ራሱን ያሰናብት እንጂ የባርሰሎናን ማሊያ ካወለቀ በኋላ እውነተኛው ሜሲን እያየን አይደለም። ምናልባት የእሱም ፀሐይ እየጠለቀች ነው የሚል አስተያየት እንዲሰጡ አስገድዷል። ግን ወዲህም ተባለ ወዲያ ዓለም ዋንጫው የመጨረሻ ምዕራፉ፣ የመጨረሻ መድመቂያው፣ ምናልባትም ያላሳካው ዋንጫ ልክ እንደ ክርስቲያኖ ሮናልዶ ሁሉ ይሄ ዋንጫ መሆኑን ስታስብ ካሳካው ትልቅ ታሪክ በራሱ እግር ኳስም በአርጀንቲና እግር ኳስም ሊጽፍ እንደሚችል ታስባለህ። ሮናልዶም ተመሳሳይ አስተያየት ሰጥቷል ሰሞኑን። አቅሙ ያለኝ ከመሰለኝ እቀጥላለሁ፣ አቅሙ የሌለኝ ከመሰለኝ ደግሞ ስሜቴን አዳምጥና አቆማለሁ ብሏል። እሱም ይህንኑ ሀሳብ እየሰጠ ነው። እንግዲህ ማሰብ ያለብህ የክርስቲያኖ ሮናልዶን ጠንካራ ሰራተኝነት የሚያነሱ ልክ ዝላታን አሁን በቀደም በስተመጨረሻ ስዊድን መውደቋ ነው እንጂ በ40 ዓመቱ ታሪክ እየሰራ መቀጠሉን ያነሳሉ። እና ክርስቲያኖ ሮናልዶም አንድ ዓለም ዋንጫ ቢጨምር እኮ የሚሆነው 41 ዓመት ነው፣ ቀጣዩንም ዓለም ዋንጫ ቢያስብ ይላሉ። ግን ለብዙዎች አይመስልም። እና ለሁለቱም መጪው የኳታር ዓለም ዋንጫ እንግዲህ የመጨረሻ የማበቢያ፣ ምናልባትም በታሪክ፣ በስኬት፣ በሁሉም ነገር የተንቆጠቆጠው የእግር ኳስ ህይወታቸው መቋጫ ነው የሚል መረጃ እየወጣ ነው። እና እነዚህ ሁለቱ ድንቅ ተጫዋቾችንም እንግዲህ በስተመጨረሻ የምናየው በዚህ ትልቁ የዓለም ዋንጫ የውድድር መድረክ ይመስለኛል። ሁሴን።
አዎ ዴቭ፣ ትልቅ ምልህ አሁን ሁለቱ የመጨረሻቸው ነው አንተ እንዳልከው። በአንጻሩ ደግሞ በዚህ ዓለም ዋንጫ ደግሞ ያጣናቸው ኮከቦችም እንደዚሁ ሌኪፕ ዛሬ አውጥቶ ነበር።
ብዙ።
11 እንደው 11 ኮከቦች ብሎ በተለይ ብሎ የጠራው አንደኛ ዶናሩማን የፓሪስ ሳን ዠርመን በረኛ፣ የጣሊያን ብሔራዊ ቡድን፣ ዮዋን ኳድራዶን የኮሎምቢያውን 34 ዓመቱ ነው።
ጣሊያን፣ ያ።
እሱም ኬሊኒ 37 ዓመቱ ነው ዴቭ፣ እሱም ከዚህ በኋላ ላናየው እንችላለን። 41። ግን ዳቪድ አላባም ኦስትሪያውም አናየውም፣ የሪያል ማድሪዱ ተጫዋች። እንደገና ደግሞ የአልጄሪያው የ26 ዓመቱ የግላድባክ ተጫዋች ቤንሳባይኒ የሚሉት ልጅ እሱንም አናየውም። ሞሳላ የግብፁ 29 ዓመቱ ነው። ቬራቲ የጣሊያን ብሔራዊ ቡድን፣ ጆርጊኖ 31 ዓመት በቃው። ማሬዝ 31 ዓመት አልጄሪያ። ሃላንድ እሱ እንኳን ልጅ ነው ግን አናየውም በዚህ ዓለም ዋንጫ፣ 21 ዓመቱ ነው። ዝላታን ኢብራሂሞቪች አንተ ያልከው እንግዲህ እሱ አሁን 40 ዓመቱ ነው። እሱም አንመለከተውም። የስሎቫኒያው ኦብላክም የአትሌቲኮ ማድሪድን በረኛ አናየውም። ኒኮላስ ባሬላ በጣም የምወደው ተጫዋች ነው። ይህንንም አናየውም። ዘንድሮ ትንሽ ወርዷል። እሱንም አናየውም ይላል። ፍራንክ ኪሴ የኮትዲቯሩን midfield አንመለከተውም ይላል። ፍሬዴሪኮ ኬዛን የጣሊያኑም እንደዚሁ፣ ሳንቼዝ
የቺሊው አንመለከተውም።
ቺሊው አንመለከት እና ፒየር ኤምሪክ ኦባሚያንግ እነዚህን ሁሉ አናያቸውም የሚል ነገር አውጥቷል። እሱ ብቻ ሳይሆን እንደው ምናልባት ይሄ እንኳን ለዜና ያህል ናይጄሪያና ጋና ትላንት ተጫውተው ያው ትርምሱ ታስታውሳለህና የፊፋ ዶፒንግ
ዶክተሩ የሞተበት።
ህይወታቸው ማለፋቸው ይሄ አስገራሚ ሆኗል። ሌላው ግን ካሜሩን ከአልጄሪያ ሲጫወቱ ዴቭ፣ የአልጄሪያ ጨዋታው ከመደረጉ በፊት ስታድ ሙስጠፋ ቻልኬር ብሊዳ ውስጥ የተደረገው ስቴድ ጨዋታው 35,000 ተመልካች የሚይዘው ወደ 20,000 ነው ያወረዱት። በዛ ምክንያት ረብሻ ተፈጥሮ ነበር ቲኬት ቦታ ላይ ማለት ስቴዲየም አካባቢ፣ እና ብዙዎች 20,000 ቲኬት ማግኘት አንችልም ብለው ሌሊት አድረው ነበር። ልክ እንደኛ ኢትዮጵያ ቡድን ስላለ ከሱዳን ጋር ስቴዲየም አካባቢ አድረው ነበር። ይሄ ብርቅ ሆኗል ለነሱ ብርቅ ነው፣ ለእኛ እንኳን ብርቅ አይደለም። እና የ500 ብር ቲኬት መግቢያ ቲኬት 10,000 ብር ይሸጥ ነበር black market።
የሚገርም ነው።
እና ሌሊት ተነስተውም ገብተው ምን ብለው ቡድኑ በ2 ደቂቃ በማይሞላ ጊዜ ውስጥ ቲኬቱን ካገኘ በኋላ ከዓለም ዋንጫ ወጥቷል።
የሚገርም ነው።
በጣም እኮ
አይቼዋለሁ። እሱን ላስተዋለው በጣም ልብ ሰባሪ ነው።
አሰልጣኙ እንዴት እንዳሳዘነኝ።
እዛ ያለው ደስታን አስበህ፣ ሁለቱም ነው ለነገሩ፣ እዛ ያለውን ደስታ እዚህ ደግሞ ያለው ልብ መሰበር።
በጣም እኮ የሚገርም እኮ ነው በጣም። እና የሞሮኮ coach ደግሞ ሌላ አስገራሚ ነገር ታስታውሳለህ? ቫሂድ ሃሊዞዲች ያኔ ከአፍሪካ ዋንጫ እንደተመለሱ በቃ አንድ እድል ብቻ ስጡኝ፣ ትዝ ይልሃል? ያኔ ሲያወሩ አንድ ዓለም ዋንጫን ቲኬት ብቻ ስጡኝ፣ እኔ ካላሳለፍኳችሁ በቃ ለቃለሁ ምናምን ብሎ
በቃ ሰተነዋል። እንግዲህ ለዛሬው አልተሳካልም።
ተሳካለት እንጂ ሞሮኮ አለፈች እንጂ።
አዎ ሞሮኮ ነው፣ ሞሮኮ ይሄኛው ያለ መስሎኝ ነው።
አለ ሞሮኮ
አልጄሪያ ያለ መስሎኝ
ነው። የአልጄሪያውማ በጣም የአልጄሪያውማ በአልጄሪያኖች በጣም የተወደደ ነበር። አንደኛ አፍሪካ ዋንጫ አምጥቷል። ሁለተኛ 30 ምናምን እኮ ሳይሸነፍ እኮ የዓለም ሪከርድ እኮ ሊይዝ ጫፍ ደርሶ ነው የተሸነፈው። በጣም popular ነበር። አሁን እንዲያውም ከጨዋታው በፊት እለቃለሁ ብሎ ነበር አሰልጣኙ። የአልጄሪያ እግር ኳስ ግን ማስቀጠል ይፈልጋል። አስገራሚው ይሄ ነው። ግን እሱ በፍጹም መመለስ አልቻልኩም ብሏል። ጭንቅላቴ ሊመለስልኝ አልቻለም ብሏል። እንትኑ ይሄ ምንድን ነው?
ልብ ሰባሪ ነበር። እውነት ነው። በእነሱ angle ስታየው እጅግ በጣም ልብ ሰባሪ ነው። አንድ ዜና ላንሳና ወደ ፓሪስ ሴን ጀርሜን አዲሱ አካሄድ ምን ሊከተሉ ነው የሚለውን ነገር ብናነሳ፣ ኤሪክ ቴንሃግን የተመለከተ አዲስ ነገር ወጥቷል። አንድ ነገር ላንሳልህና ወደ አንተ ልምጣ። እኚህ ሰው በቃ እውነተኛ የዩናይትድ ቀጣይ አለቃ ስለመሆናቸው በስፋት መነገሩ ቀጥሏል እና አስገራሚው ፖል ኢንስ፣ ጋሪ ኔቪል፣ ቴዲ ሼሪንግሃም፣ ኒክ ባት እነዚህ በሙሉ የቀድሞ የዩናይትድ ተጫዋቾች አሁንም ወሬያቸው ጉዳያቸው በሙሉ ከፖቼቲኖ ጋር የተያዘ ነው። ለምን ሲባሉ የሚጠቅሱት ሁሉም ነገር እሳቸውን እናውቃቸዋለን፣ በቅርብ እናውቃቸዋለን፣ ስራቸውን አይተናል ነው። ይሄ ብቻውን አሳማኝ ምክንያት ሆኖ አይቀርብም። እንግዲህ ያንን አለማወቅ ይሄኛውን ማወቅ ለኃላፊነት ከማጨት ጋር ምን ግንኙነት እንዳለው እንግዲህ ብዙዎች በመከራከሪያነት ያቀርባሉ። ግን አሁን ከዩናይትድ ቤት እየወጡ ያሉት የትናንት ምሽት ስካይን ጨምሮ ያሉት ዘገባዎች የአያክስን የኤሪክ ቴን ሃግን የመጨረሻ የካሳ ክፍያ ጉዳይን ዩናይትድ እያጤነው ነው ተብሏል። ይሄ እንግዲህ በጣም ለጉዳዩ በጣም በቅርበት እየሄደ እንደሆነ፣ ምናልባትም እኚህን አሰልጣኝ በቀጣይ ሊሾም ስለመሆኑ መረጃ እየወጣ ነው እና የስንብት ክፍያቸውን ለመነጋገር ጫፍ ደርሷል። ይሄ ማለት officially ጉዳዩን አልጀመረውም፣ ግን በቃ እየተመከረበት ነው የሚል መረጃ ወጥቷል። እንደምታውቀው እንግዲህ አያክስ ፈቃደኛ ነው እኚህ አሰልጣኝ እንዲሄዱ፣ ንግግርም እንዲጀምሩ ሁሉንም ነገር ፈቅዶላቸዋል። ከዛ ውጪ ክፍያቸውን መስማማት ብቻ ሳይሆን ዝውውሩ ከተጠናቀቀ በኋላ እንዴት ይፋ እንደሚያደርገውም አንዳንድ የውስጥ ስራዎች ተጀምረዋል ነው እየተባለ የሚገኘው። ይህ አሰልጣኝ front runner ነው ይታወቃል። በቀጣይም ኃላፊነት ላይ ይመጣል ነው የተባለው። ብዙዎች የሚያነሱበት የቋንቋ ችግር ነው። ቋንቋ አይናገርም፣ ክፍተት አለው ይሉታል። ግን ይህም ቢሆን ይስተካከላል፣ ለውጥ አያመጣም የሚሉ መረጃዎች እየወጡ ነው። ብዙ ድጋፍም እያገኘ ነው። ደርክ ካይትም በነገራችን ላይ ትልቅ አሰልጣኝ ነው። በየጊዜው እያደገ የመጣ አሰልጣኝ ነው። መጠነኛ የቋንቋ ክፍተትና ምናልባትም interview ላይ ራሱን በደንብ ያለመግለጽ ነገር አለው። በተረፈ ግን ዩናይትድ ትልቅ coach እንደሚያገኝ ተስፋ አለኝ እያሉ ነው። እንግዲህ መረጃው እርግጠኛ አለመሆኑ በብዙዎች የተጠቀሰበት ዋናው ምክንያት አርነስቴን፣ የአትሌቲክሱ አርነስቴን፣ ሮማኖ ይሄ ታዋቂው የዝውውር ባለሙያ ታውቋለህ፣ ምናልባትም ሳይመን ስቶን እና ዶካን የመሳሰሉት እነዚህ በጣም በዝውውር ጉዳይ ላይ ቁልፍ መረጃ የሚሰጡ ጋዜጠኞች ስለ ጉዳዩ ምንም ያሉት ነገር የለም። ግን ኤሪክ ቴንሃግ ግን ወደ ዩናይትድ የመምጣታቸው ነገር እርግጥ እየሆነ ነው የሚል መረጃ ወጥቷል። ሁሴን።
Yeah፣ በዛውም የአሌክሳንደር ላካዜት እናውራና እኔ ወደ ሜሲ።
Yeah፣ ላካዜትን የተመለከተው እንግዲህ ምናልባት በርካታ የሀገራችን መገናኛ ብዙሃንም አንስተውታል። አንድ ዓመት ኮንትራት ነው አሁንም አርሰናል ያቀረበለት የተባለው። ይሄ ድሮም ቀርቦለት እምቢ ስለማለቱ ነው። ምክንያቱም ይሄ ተጫዋች 30 31 ዓመቱ ነው። በትልቅ ደረጃ 2-3 ዓመት መጫወት ይፈልጋል። At least የ2 ዓመት ኮንትራት ቢሰጠኝ ነው የሚለው ተብሎ ነበር። አሁንም ግን የአንድ ዓመት ኮንትራት ቀርቦለታል ነው የተባለው። 29 ጨዋታ አድርጓል። 6 ጎል አስቆጥሯል። 8 assist አድርጓል። እጅግ በጣም ትልቅ ልምድ አለው። የአርቴታ አካሄድ በደንብ ገብቶታል ነው እየተባለ ያለው። 1.8 shoot ያደርጋል በየጨዋታው፣ 1.2 ቁልፍ pass ኦችን ያደርጋል፣ 0.8 dribble ም ያደርጋል ነው የሚሉት በ90 ደቂቃ። Link up play ው ነው ደካማ ነው ተብሎ የሚጠቀስለት። በተለይ ይሄ የ passing quality ው ደካማ ነው ይሉታል እና 75.7% ነው የ passing ስኬቱ፣ ይሄ ደካማው ነው ይባላል። በዚህ ረገድ መሻሻል አለበት ነው በርካቶች የሚሉት።
ይስማማል። ነፃነት ቦታ አይደለም ያለው እሱ እኮ የመጨረሻ tight በሆነ ቦታ ላይ ስለሆነ ዞኑ ከባድ በሆነ እና pass ሊበላሽ ይችላል። ገብቷል። Anyway እሺ፣
ይስማማል አይስማማም ነው እንግዲህ የብዙዎች ጥያቄ። ክለቡ ግን ያው እሱም ቢያቆይም አንድ ወሳኝ አጥቂ ማስፈረሙ አይቀርም ነው የተባለው። ግን ለአንድ ዓመት ተስማምቶ ግን በአርሰናል ከቆየ ለአርቴታ በጣም ትልቅ ስኬት ነው ነው የሚሉት። ምክንያቱም ተጽዕኖ ፈጣሪ ምንድን ነው ተጠባባቂ ተጫዋችም ሆኖ አርሰናልን በትልቁ በትልቁ መጥቀም የሚችልበት እድል ስላለ በሚል ያነሳሉ። እና በመጨረሻ እኔ የማነሳው ምናልባት እንግዲህ ለአንተ ሰፊውን ጊዜ ስለምሰጥ ቴሪ፣ የቼልሲው ጆን ቴሪ ደጋፊዎችን አስተባብሮ 10% የቼልሲን ድርሻ ከባለ ሀብቶች ለመግዛት የመጨረሻውን እንቅስቃሴ አድርጓል ነው የተባለው። ሶስቱን candidate ኦች ወይም ገዢዎች ተጫራቾች አግኝቶ አነጋግሯል። ከሁለቱ በጣም ቆንጆ ምላሽ አግኝቷል። አንዱ ግን ፈቃደኛ አይደለም ነው የተባለው። እነዚህ ሁለቱ ቆንጆ ምላሽ የሰጡት አካላት የቼልሲ ደጋፊዎችን ድምፅ ማግኘት ይፈልጋሉ። ታስታውስ ከሆነ አንድ ሴቷ ኒውካስል ላይ የኒውካስል ዝውውር ላይ ታስታውስ ከሆነ ሴቷ ብዙ ጊዜ ከባለ ሀብቶቹ ጋር የምትታየው 10% ድርሻ ገዝታለች እና ክለቡን በደንብ ትወክላለች ተብሎ ነው የሚገለጸው። እና አሁንም እንግዲህ የቴሪ ግሩፕ እና True Blues የሚባሉት እነዚህ ደጋፊዎች ከ100 ሚሊዮን ፓውንድ በላይ እንግዲህ አሰባስበዋል ምንድነው በገንዘብ ረገድም ተብሏል። እና እድሉን የሚያገኙ ከሆነ በቼልሲ ውስጥ እንግዲህ ተሰሚነት at least ይኖራቸዋል ተብሎ ነው የሚጠበቀው። ይሄ የሚጠበቅ ነገር ነው። እንግዲህ ይሳካል አይሳካም የምናየው ነገር ነው።
ሁሴኖ። እስቲ በመጨረሻ እንግዲህ የፓሪስ ሴን ጀርሜንን አዲስ አካሄድ የተመለከተውን ጉዳይ እናንሳ።
አዎ፣ የፔዤን በተመለከተ ዴቭ፣ እንግዲህ ናስር አልኸላፊ ዶሃ ናቸው፣ ትላንት ሄደዋል። የሄዱበትም አንዱ ምክንያት ለዓለም ዋንጫው ድልድል ስነስርዓቱ ላይ ለመገኘት ነው። ሌላው ግን የፓሪስ ሰን ጀርመን ሁኔታ የወደፊቱን ሁኔታ ለመነጋገር ነው ተብሏል። ግምገማና ውሳኔ በተመለከተ ነው ተብሏል። እና ፓሪስ ሰን ጀርመን በሶስት ነገር ላይ ትኩረት አድርጓል። አንድ በቴክኒክ ኮሚቴው ማለት በ coach ኦች እና በስፖርት ዳይሬክተር መካከል ያለውን መዋቅራዊ ችግር፣ ሁለት በኮከቦች ላይ ተጫዋቾች ላይ የኮከብ ተጫዋቾች ጉዳይ ትቶ በ collective ላይ ወደ ቡድን ስራ ላይ ማተኮር አለብን በሚል፣ ሶስተኛው በወጣቶች ላይ ዘንድሮ በ2022 ጀምሮ በወጣቶች ላይ ትኩረት ማድረግ አለብን፣ ወጣቶችን ማሳደግ አለብን በሚለው እዚህ ላይ ትኩረት እንዳደረገ ነው የሚደረገው። እንግዲህ ስፖርቱን በተመለከተ ስፖርት ቴክኒኩን በተመለከተ ስፖርት ዳይሬክተሩና አሰልጣኙ መካከል ፔዤ ላይ ሁል ጊዜ ጤናማ ነገር የለም።
የለም፣ ስምምነት የለም።
ቶማስ ቱኸልም እያሉ፣ አዎ፣ አሁን ቶማስ ቱኸል እያሉ ከአንቴሮ ኤንሪኬ ጋር ሰላም አልነበራቸውም። ከሊዮናርዶ ጋርም ጤናማ አልነበረም። ሊዮናርዶም አሁን ከእሳቸው ሌላ ቱኸል ጋር ሌላ አሁን ከፖቼቲኖ ጋር እንደዚህ ተመሳሳይ ነው። ፖቼቲኖ ራሞስ እና ዶናሩማ እንዲመጡ አልፈለጉም። በሱ ምክንያት ነው የመጡት እነዚህ ተጫዋቾች እና ይሄ ነገር ለክለቡ ትልቅ ተጽዕኖ ፈጥሯል እያሉ ነው። ሁል ጊዜ ፔዤ ውጤት የሚያጣው በዚህ አንዱ ችግር ይሄ ነው በሚል እዚህ ላይ focus አድርገው ለማስተካከል ይፈልጋሉ። አሁን የሚሉት ምንድን ነው? የፖቼቲኖ የመሄዱ ዕድል ሰፊ ነው እየተባለ ነው። ስለዚህ አሁን የተቀመጡት እነማን ናቸው? አንቶኒዮ ኮንቴ ከቶተንሃም ወይም ደግሞ ቲያጎ ሞታ ከላስፔዚያ፣ ላስፔዚያ ውስጥ እያሰለጠነ ነው።
የቀድሞ ለነሱ ተጫውቷል። በነገራችን ላይ።
አዎ፣ የዣቪን መንገድ ባርሴሎናን የዣቪን መንገድ በመከተል ማለት ነው። እና የፔዤ ተጫዋች ነበር። በነገራችን ላይ አርኤምሴ ላይ አይቼው ነበር፣ አንድ interview፣ ሰፊ interview ተሰርቶለት ነበር እና ቆንጆ ተከታታይ ፊልም፣ የእግር ኳስ እውቀቱ philosophy እንዴት እንደወደድኩለት ልነግርህ አልችልም። እና ጥሩ አሰልጣኝ ይወጣል ብዬ አስባለሁ ከሰማሁት ከሚናገረው ነገሮች ማለት ነው። ጥሩ አሰልጣኝ ሊወጣው ይችላል ቲያጎ ሞታ ይመስለኛል። እና አንድ እሱ ላይ፣ ሁለተኛ እሱ ላይ ትኩረት፣ ሶስተኛ እንደ ዚዳን አይነቱ ላይ ደግሞ ትኩረት ማለት ወይ ዚዳን ወይ አንቶኒዮ ኮንቴ አሊያም ቲያጎ ሞታን ማምጣት አለብን። እነዚህ ሲመጡ ግን ከስፖርት ዲሬክተሩ ጋር በሰላም እንዲሰሩ ማድረግ ግዴታችን ነው የሚል ሀሳብ አላቸው። እና እንግዲህ ይሄ ሁሉ የመጣው ማለት አልትራሶቹ በጣም ችግር እየፈጠሩ ስለሆነ ነው። እና
እነዚህ ጽንፈኛ ደጋፊዎቹ።
አዎ፣ እና አሁን ምን ይላሉ የክለብ ኃላፊዎቹ? አካሄዳቸው ምን ይመስላል? ኮከብ ተጫዋቾች ከዚህ በኋላ አናሰባስብም፣ አሁን 2011 ላይ አይደለንም ነው የሚሉት። 2011 ላይ ኮከቦች የምናሰባስበው የክለቡን brand ለመጨመር ነው፣ ከፍ ለማለት ነው። አሁን ግን 2022 ነን። ፓሪስ ሰን ጀርመን በቃ በላቲን አሜሪካ እስከ ኤዥያ ድረስ ዓለም አውቆታል እና ማንም ተጫዋች መምጣት ይችላል። የዓለም ትላልቅ ተጫዋቾችን አምጥቷል። ከዚህ በኋላ የ brand የመፍጠር star ኦች ሲያይ ኮከብ ሰብስቦ brand ለመፍጠር የሚሄድበት መንገድ አይኖርም። ስለዚህ ወደ ምን ላይ ነው ትኩረት የሚያደርገው? በ department ላይ focus እናደርጋለን ነው። ለምሳሌ እንደ ፖግባ፣ ዴምቤሌ አይነት ተጫዋቾች እንዲመጡ ምሳሌ ነው። በአንጻሩም እንደ ሜሲ፣ ራሞስ፣ ዶናሩማ፣ ሀኪሚ አሉ ተብሏል፣ ይኖራሉ ተብሏል። ነገር ግን በተለይ የሜሲና
የኔይማር ጉዳይ።
ኔይማር ጉዳይ ግን ጥያቄ ምልክት፣ ኮንትራታቸው ሜሲ 2023 ነው የሚያበቃው፣ ኔይማር 2025 ነው። እንግዲህ ኔይማር አሁን ይገርማል፣ በዚህ ዓመት 71 ሚሊዮን ዩሮ ነው ያገባው ገቢ። የአምና 69 ነበር፣ በ2 ሚሊዮን ጨምሯል። የሚቀጥለው ዓመት ደግሞ ከቆየ 80 ሚሊዮን ዩሮ ነው ገቢው እና እጅግ ከፍተኛ ነው። እና እነዚህ ተጫዋቾች ክለቦች አይወስዷቸውም፣ ገቢያቸው ምልህ ሊወስዳቸውም አይችሉም። ነገር ግን ክለቦች ባይወስዷቸውም ፔዤ ግን ለፓሪስ ውስጥ እንደሚቀሩ ማስተማመኛ አልሰጠም እስካሁን።
ሊለቃቸውም ይችላል። አሁን እነሱ በቃ ወደ collective ስራ ላይ መሄድ አለብን፣ line ማጠናከር አለብን ነው የሚሉት። Line ማጠናከር ነው በቃ ኮከቦች፣ ምክንያቱም በተለይ የቻምፒየንስ ሊጉ ሽንፈት ነው
ይህንን የወለደው።
ይሄን የወለደው። እና ስለዚህ ሜሲና ኔይማርም ሁለቱም ደግሞ ወደዚህ መምጣት ይፈልጋሉ። ሜጀር ሊግ ሶከር መግባት እንደሚፈልጉ ይታወቃል። እና MLS የመሄድ ፍላጎታቸው እንዳለ ይታወቃል። Plus የ frustration ነገርም እያሳዩ ነው ሁለቱም። አሁን ሜሲ ቅድም አንተ እንዳልከው ዓለም ዋንጫ በኋላ እወስናለሁ ብሏል። ኔይማር ግን የመጨረሻ የዓለም ዋንጫ ነው ብሏል። ስለዚህ እነዚህ ነገሮች ለፓሪስ ሰን ጀርመን ኃላፊዎች አልተመቻቸውም። የኳስ ምንድን ነው የመጫወት ፍላጎታቸውን እንደቀነሱ ነው የሚያስቡት። እና ስለዚህ እና ሌላው እንግዲህ ሶስተኛ ያልኩ ወጣቶች ላይ ትኩረት በማድረግ ነው። ቀጣይ season በርካታ ወጣት ተጫዋቾች እንዲያድጉ እንፈልጋለን ብሏል። ለምሳሌ ማን ላይ ትኩረት ማድረግ አለን ብለዋል። እነ ዛይር ኤምሪ፣ ካሪ ኤልሃናሽ የሚባሉ ተጫዋቾች አሉ እና እነዚህ ተጫዋቾች ላይ ወደ ላይ ማደግ አለባቸው የሚል ሀሳብ አላቸው። በአንጻሩ በእርግጠኝነት የመሸጥ እድላቸው አንጀል ዲማሪያ 34 ዓመቱ ነው፣ ይለቃል። ጁሊያን ድራክስለር የመሸጥ እድሉ በጣም ሰፊ ነው። 2024 ነው ኮንትራቱን ያበቃው። ግን አብዱ ዲያሎም 2024 ነው። እሱንም ቫይናልዱምንም እንደዚሁ፣ ማርኮ ኢካርዲ፣ እነዚህን ሁሉ ተጫዋቾች እንደሚሸጧቸው ፔዤ አሳውቋል። እና አስገራሚው ግን ደጋፊዎች ናቸው። የደጋፊዎች ጉዳይ በተመለከተ ሩሚኒገ ተጠይቆ ነበረ እና ምን ብሏል? በጣም የገረመኝ ጨዋታውን አይቻሉ አለ። ሪያል ማድሪድ ከፓሪስ ሰን ጀርመን ጨዋታውን አይቻሉ አለ እና ግማሽ ጨዋታ ላይ አለ እንቅልፌ ትቼ በቃ ፓሪስ ሰን ጀርመን አሸንፏል ብዬ ልተኛ ነበር፣ ግን ሳላስበው ነገሮች ሁሉ ተለዋወጡ አለ። እና ስለ ሽንፈቱ ምን አለ? እግር ኳስ እንደዚህ አይነት ጨዋታ ላይ 10 ጊዜ ቢጫወቱ አለ ፓሪስ ሰን ጀርመን ነው የሚያሸንፈው አለ።
ልክ ነው።
እና አንዴ ማድሪድ ሊያሸንፍ የሚችለው አለ እና ይሄንን አለ ምክንያት ማቅረብ አንችልም አለ። በዚህ ምክንያት የተሸነፈው ብለን ማቅረብ አንችልም። ይህን ማመን አለባችሁ። እግር ኳስ ሚዲያው እንደሚለው ወይም ግለሰቦች እንደሚሉት አለ እግር ኳስ በቃ ይሄ ሁሌን የምናገረው ነገር አለ፣ በ incident የሚፈጠር ነገር ስለሆነ ችግሩን መናገር ከባድ ነው። የሪያል ማድሪድና የሽንፈትን ማን ነው የፒኤስጂን ሽንፈት ነው የሚለው። እና የገረመኝ ነገር ግን አለ ፓሪስ ሰን ጀርመን ከጥቂት ዓመት በፊት እኮ እነዚህ ደጋፊዎች የት እንደሆነ አያውቁትም ብሏል። እና እነዚህ ኳታር ባለሀብቶች ናቸው ፔዥን ላይ ያደረጉት። ስለዚህ ሜሲን ራሱ ከ8 በፊት እንዴት ነበር ሲቀበሉት የነበረው? ዛሬ እንዴት እንደዚህ አይነት ምንትን ያሳያሉ?
ይገባሉ።
አዎ፣ እና ስለዚህ ይሄ አግባብ አይደለም ምናምን ብሎ ሲናገር ሰዓቱ ሄደ።
ሰምተዋል ሩሚኒገ። Okay።
እና
Anyway እንግዲህ መልህ ፓሪስ ሴን ጀርመን ተገቢውን መንገድ የተከተለ ነው ይመስለኝ። ከዚህ ውጭ የተሻለ አማራጭ ይኖራል። አዎ፣ ከዚህ የተሻለ አማራጭ ይኖራል ብሎ ማሰብ የሚከብድ ነው ይመስለኝ።
Yeah፣ ልዝጋው፣ ሰዓቱ 30።
Yeah፣ ክቡራትና ክቡራን እንግዲህ HD ስፖርትን ነበር በተወዳጁ ብስራት ኤፍኤም 101.1 እንዲሁ በዩቲዩብ ላይ ስትከታተሉ የቆያችሁት። ለነበረን ጊዜ ምስጋናችን ከፍ ያለ ነው። የዓለም ዋንጫ ድልድል ነገ ይወጣል። እኛም ቅዳሜ እንግዲህ ከእሱ ጋር የተያዘ ሌሎችም አዳዲስ ጉዳዮችን እንዲሁም ፕሪሚየር ሊጉም ወደ ጨዋታ ይመለሳል። የግምት ጉዳዮቻችንን ከጨዋታዎች ዝርዝር ጋር ይዘን የምንመለስ ነው የሚሆነው። በአክብሮት እንግዲህ እንሰናበታለን። መልካም ጊዜ ብያለሁ። ሴሮ bye bye።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።